ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጎንደር ፋኖዎች በይፋ ወደ አንድ መምጣታቸውና አመራር መመደባቸውን በሚመለከት አሁን የደረሰን ሰበር መረጃ አለ፣ እንደሚከተለው ቃል በቃል ይቀርባል። በህዝባችን ላይ ከትናንት እስከ ዛሬ እየተፈጸመ ያለውን ግፍ ለማስወገድ ፋኖ በራሱ ትጥቅ፣ በራሱ ስንቅ፣ ያለማንም አስገዳጅነት በራሱ ነጻ ፍቃድ የፍትህና የነጻነት ታጋይነቱን ለዓለም ህዝብ እያሳየ ይገኛል። ምንም እንኳን የትግል እድገትና ተፈጥሯዊ ገጽታው ቢሆንም እስከ ቅርብ ጊዜ ድረስ በአደረጃጀት ልዩነት ተልካሻ ምክንያት ቀጠናችን ላይ ሁሉን አቀፍ መናበብ ስላልነበረን ለጠላት አንጻራዊ ምቹ መደላደል ፈጥረንለት እንደነበር ይታወቃል። ለዚህ ሁሉ ያበቁን ምክንያቶች በርካታ ቢሆኑም በዋናነት ግን በዓላማም ጭምር በተቀናጀ መልኩ የልዩነትን ቂጣ የሚጋግሩ፣ በትግላችን ሜዳ ያልዋሉ ያላደሩ፣ መርህ የለሽና ሚናን ያልሰጠ ግንኙነት የሚያደርጉ፣ ከአገር ቤት እስከ ባህር ማዶ የተዘረጉ የጥፋት ድሮች ናቸው። የህልውና ትግላችን አደረጃጀት ከታች ወደ ላይ እያደገ ያለ መሆኑን በውል የማያውቁ፣ ሰራዊቱ ያላወቃቸውን አደረጃጀቶች በተለያዩ ስያሜዎች እየፈለፈሉ በአይን ጥቅሻ ጭምር እየተናበቡ የጥይት አረር እየወረደበት የሚገኘውን ሰራዊታችንና መሪዎችን ጭምር ግራ ሲያጋቡ፣ አልፎ አልፎም ሲያጋጩ፣ ደም ሲያፋስሱ ቆይተዋል። እንዲህ ያለው ድርጊትም ተቋማዊ አሰራርን በሚጻረር አካሄድ ለህዝብ ህልውና መረጋገጥ የወጣን ኃይል ለግል ፍላጎትና የስልጣን ፍትወት ማንበሪያነት ለመጠቀም የማይፈነቅሉት ድንጋይ አልነበረም። ይህ አይነት አስተሳሰብ በማህበረሰብ በባህላችን ውስጥ ነውር ነው፣ ፍጹም እርም ነው። በህልውና ታጋዩ ዘንድ ደግሞ የተወገዘ ቀይ መስመር ነው። በተለይ በጎንደር ቀጠና የሚገኘውን የህልውና ታጋይ በአደረጃጀት ስም ለማለያየት ብዙ ደክመውበታል። ቅሉ ትግላችን በሀቅ አለትነት ላይ የታነጸ፣ በቅንነት ምርኩዝነት የተደገፈ በመሆኑ አልተሳካላቸውም። ከቅርቡ የታሪክ ድርሳናችን እንደምንረዳው ዳግማዊ አጼ ቴዎድሮስ በመሳፍንት ተከፋፍላ ለበርካታ ዓመታት የቆየች ኢትዮጵያን አንድ ማዕከላዊ የመንግስት ስርዓት እንዲኖራት ያደረጉት በበርካታ መስዋዕትነት ነው። ለዚህም ነው ባለቅኔ ከያኒው ጎንደር ጎንደር የአንዲት ኢትዮጵያ ዋልታና ማገር በሚል የተቀኘው። ጎንደር የአንድነት፣ ጎንደር የጀግንነት፣ ጎንደር የፍቅር ትምህርት ናት። አገር ችግር ውስጥ ስትገባ ሊቃውንቶቿ በቅዳሴ፣ በምህላ፣ በኪዳን፣ በሰዓታት እንዲሁም በዱዓ ፈጣሪ ምሕረት እንዲያወርድ የህዝቡን አንድነት እንዲጠብቅ ይማጸናሉ። ጀግና አርበኞች ደግሞ አለኝ የሚሉትን ትጥቅ ወልውለው ኧረ ጥራኝ ጫካው፣ ኧረ ጥራኝ ዱሩ፣ ላንተም ይሻልሃል ብቻ ከማደሩ እያሉ እየሸለሉ በነጻ ፈቃዳቸው በህዝብና በአገር ፍቅር ሰክረው ከቀያቸው ርቀው የጠላትን እቅድና ፍላጎት ሲያከስሙ ኖረዋል። ዛሬም በዘመኑ ተለዋዋጭ ፈተናዎች ውስጥ የምንገኝ የነዛ ጀግና አርበኞች ልጆች ስለሆንን ከብዙ ድካምና ውጣ ውረድ በኋላ የአማራ ህዝብ የተደቀነበትን የመጥፋት አደጋ ለማስወገድ ዱር ቤቴ ብሎ የፈነነውን ጀግና እንደ ቀጠና ወደ አንድ የትግል መስመር ለማምጣት የተጓዝንባቸው የአንድነት መንገዶች ፍሬ አፍርተው ሁለቱ ግዙፍ የጎንደር ፋኖ አደረጃጀቶች መዋቅራዊ አደረጃጀት ፈጥረው ዛሬ ጥር 13 2017 ዓ.ም በይፋ ውህድ ተቋም መስርተዋል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ህዳር 29 2017 ዓ.ም በሁለቱ ተቋማት መሪዎች እንዲሁም በበላይ ጠባቂ አባቶች አማካኝነት በይፋ አንድ ለመሆን ከስምምነት ላይ መድረስ መቻላቸውን ከገለጡ በኋላ በርካታ ስራዎች ተከናውነው እነሆ ዛሬ መዋቅራዊ ውህደትና አንድነት ተፈጥሮ ለህዝባችን ለሰራዊታችን ስናበስር ታላቅ ደስታ ይሰማናል። ይህ ተቋማዊ አንድነት የአማራ ፋኖ በጎንደርም ሆነ የአማራ ፋኖ ጎንደር እዝ ከዚህ በፊት የሚጠሩበትን ስም አክስመው ከዛሬ ጀምሮ የአማራ ፋኖ አንድነት በጎንደር በሚል የተቋም ስም የሚጠራ ይሆናል። የተቋሙን ሎጎ በተመለከተ በቀጣይ ይፋ እናደርጋለን። በዚህም መሰረት የተቋሙን አወቃቀርና አመራሮች እንደሚከተለው ሰይመናል። አርበኛ ሀብቴ ወልዴ ሰብሳቢ፣ አርበኛ ባዬ ቀናው ምክትል ሰብሳቢ፣ አርበኛ ሳሙኤል ባለድል ምክትል ሰብሳቢና ወታደራዊ አዛዥ፣ አርበኛ ሸጋ ጌታቸው ምክትል ወታደራዊ አዛዥ፣ አርበኛ ማንደፍሮ ተሰማ የጽህፈት ቤት ኃላፊ፣ አርበኛ ማሩ ጥሩነህ ምክትል ጽህፈት ቤት ኃላፊ፣ አርበኛ ያለው አዱኛ የዘመቻ መምሪያ አዛዥ፣ አርበኛ ዮናስ አያልቅበት ምክትል ዘመቻ መምሪያ አዛዥ፣ አርበኛ ግዛቸው አሌ የልዩ ኦፕሬሽን መምሪያ አዛዥ፣ አርበኛ ሻምበል መሳፍንት ምክትል የልዩ ኦፕሬሽን መምሪያ አዛዥ፣ ብርጋዴር ጀኔራል ተዘራ ንጉሴ የወታደራዊ እቅድና ስትራቴጂ መምሪያ ኃላፊ፣ አርበኛ ጌጡ ድረስ ምክትል ወታደራዊ እቅድና ብርጋዴር ጀኔራል ተዘራ ንጉሴ የወታደራዊ እቅድና ስትራቴጂ መምሪያ ኃላፊ፣ አርበኛ ጌጡ ድረስ ምክትል ወታደራዊ እቅድና ስትራቴጂ መምሪያ ኃላፊ፣ አርበኛ አስቻለው በለጠ ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ፣ አርበኛ አራጋው እንዳለ ምክትል የፖለቲካ መምሪያ ኃላፊ፣ ሻምበል አምሳሉ ማዘንጊያ የሎጂስቲክስ አቅርቦትና ስርጭት መምሪያ ኃላፊ፣ አርበኛ ስጦታው መልኬ ምክትል የሎጂስቲክስ አቅርቦትና ስርጭት መምሪያ ኃላፊ፣ አርበኛ ደምሰው አባተ የአደረጃጀት መምሪያ ኃላፊ፣ አርበኛ አንድነት አማረ ምክትል የአደረጃጀት መምሪያ ኃላፊ፣ አርበኛ አበበ ብርሃኑ የውጭ ግንኙነት መምሪያ ኃላፊ፣ አርበኛ ሸርብ አሸነፍ የህዝብ አስተዳደር መምሪያ ኃላፊ፣ አርበኛ ታደሰ ወርቁ ምክትል የህዝብ አስተዳደር መምሪያ ኃላፊ፣ አርበኛ ጸዳሉ ሙላት የማህበራዊ ጉዳይ መምሪያ ኃላፊ፣ አርበኛ አለሙ መለስ ምክትል የማህበራዊ ጉዳይ መምሪያ ኃላፊ፣ አርበኛ በለጠ አዱኛ የገንዘብ አስተዳደር መምሪያ ኃላፊ፣ አርበኛ ቢንያም አለም ነው ምክትል የገንዘብ አስተዳደር መምሪያ ኃላፊ፣ አርበኛ በየነ አለማው የቀጠናው ትስስር መምሪያ ኃላፊ፣ አርበኛ አያናው አዱኛ ምክትል የቀጠናዊ ትስስር መምሪያ ኃላፊ፣ አርበኛ ሲሳይ አሸብር የስልጠና መምሪያ ኃላፊ፣ አርበኛ ተመስገን ውባንተ ምክትል የስልጠና መምሪያ ኃላፊ፣ አርበኛ ዮሐንስ ንጉሱ የህዝብ ግንኙነት መምሪያ ኃላፊ፣ አርበኛ ድረስ ሞላ ምክትል የህዝብ ግንኙነት መምሪያ ኃላፊ፣ አርበኛ ባሻ ስጦታው የሰው ሀብት አስተዳደር መምሪያ ኃላፊ፣ አርበኛ ማንዴላ እያዩ ምክትል የሰው ሀብት አስተዳደር መምሪያ ኃላፊ፣ አርበኛ ዶክተር አታለለ ሰጠኝ የጤና መምሪያ ኃላፊ፣ አርበኛ እያቸው ብርሃኑ ምክትል የጤና መምሪያ ኃላፊ፣ አርበኛ በላይ ዘለቀ ህግና ስነ ምግባር መምሪያ ኃላፊ፣ አርበኛ ማሩ ቢተው ምክትል የህግና ስነ ምግባር መምሪያ ኃላፊ፣ አርበኛ ያልተገለጸ የመረጃና ደህንነት መምሪያ ኃላፊ፣ አርበኛ ያልተገለጸ ምክትል የመረጃና ደህንነት መምሪያ ኃላፊ መሆናቸውን ለሰራዊታችን እንዲሁም የህልውና ትግላችንን በስስት ለሚመለከተው በሀገር ውስጥና በውጭ ዓለም ለሚኖሩ ህዝባችን መግለጽ እንወዳለን። ከዚህ በተጨማሪ የበላይ ጠባቂ አርበኞች ምክር ቤት አባላትንም እንደሚከተለው ሰይመናል። አርበኛ መሳፍንት ተስፉ ሰብሳቢ፣ አርበኛ ረጋ አለባቸው ምክትል ሰብሳቢ፣ አርበኛ ሻምበል መሰረት አለሙ ጸሐፊ፣ አርበኛ ሰፈር መለስ አባል፣ አርበኛ ሻምበል ገብሩ ሊህ አባል፣ አርበኛ ደስታው ደመላሽ አባል፣ አርበኛ እሸቴ ባዬ አባል ሆነው ተሰይመዋል። ይህ በእንዲህ እንዳለ በየቀጠናው የሚገኙ ሰራዊታችን እንደ ጎንደር ይህንን አንድነት ስናውጅ ከሚያዋስኑን ቀጠናዎች ጋር ተቋማዊ የአደረጃጀት አቅጣጫዎችን በአጭር ቀን እስከምናወርድ ድረስ ከተለመደው ቀጠናዊ ትስስር በተሻለ መልኩ መናበብና መደጋገፍን እንድትፈጥሩ በጽኑ እናሳስባለን። ይህ መዋቅራዊ አንድነት ከጥቂት ወንድሞቻችን ውጪ በርካታው የጎንደር ቀጠና ታጋይን ያቀፈ መሆኑን አስረግጠን መግለጽ እንወዳለን። ጎንደር ውስጥ ከሚገኙ አምስቱ ዞኖች ሰሜን ጎንደር ዞን ሙሉ ለሙሉ፣ ምዕራብ ጎንደር ዞን ሙሉ ለሙሉ፣ ሰቲት ሁመራ ዞን ሙሉ ለሙሉ፣ ማዕከላዊ ጎንደር ዞን ከሁለት ክፍለ ጦሮች በስተቀር ሌላው ሙሉ ለሙሉ፣ ደቡብ ጎንደር ዞን ከሶስት ክፍለ ጦሮች ውጪ ቀሪው ሙሉ ለሙሉ የዚህ አንድነት አካል በመሆኑ ታላቅ ደስታ ይሰማናል። ወደ አንድነት ያልተካተቱት የክፍለ ጦር፣ የብርጌድና መሰል አደረጃጀቶችም የዚህን አንድነት እውን መሆን በመጠባበቅ ላይ ሲሆኑ በቀጣይ በምናከናውናቸው ወንድማዊ ጥሪዎች አማካኝነትም የአንድነቱ አካል እንደሚሆኑ በልበ ሙሉነት እናምናለን። ለዚህ አንድነታችን የደከሙ፣ የመከሩ፣ በጸሎታቸውም ጭምር የረዱን አካላት እነሆ የድካማችሁ ፍሬ ማለት እንወዳለን። ጎንደርን አንድ ሆኖ ማየት እንደናፈቃቸው በጀግንነት የተሰዉ እንደ ሜጀር ጀነራል ውባንተ አባተና ሌሎች ጀግኖች በሞት አፋፍ ላይም ሆነው አንድ ሁኑ የሚለው የአደራ ቃላቸው ይኸው ዛሬ ሰምሯል። ቃላችሁን አክብረናል። ተሰዋችሁለትንም ዓላማም ከግብ ለማድረስ በቃላችሁ መሰረት አንድ ሆነናል ማለት እንወዳለን። እኛ የእናንተ ወንድሞች አንድ ሆነን ወቅቱንና የጠላትን አሰላለፍ በዋጀ መልኩ በሕግና በተቋማዊ መርህ እየተመራን የጀመርነውን ትግል መቋጨት ታሪካዊ ግዴታችን መሆኑን ተገንዝበን አንድነታችንን ገቢራዊ አድርገናል። ከዚህ ባሻገር መላው የሰራዊታችን አባላት ትግላችን አዳጊ በመሆኑ በአሰራር፣ በስልተ ውጊያ፣ በጓዳዊ መስተጋብር እንዲሁም ሀቅንና ቅንነትን ሰንቀን ከውጭም ከውስጥም ከአንድነት ተጻራሪ እሳቤ ያላቸውን ወገኖች በመመርመር ትግላችንን ከትናንት ዛሬ፣ ከዛሬ ነገ ከፍ እያደረግነው እንድንጓዝ ጥሪያችንን እናቀርብላችኋለን። በመጨረሻም በውጭም ዓለም የምትኖሩ ወገኖቻችን የስርዓቱን ወራሪ ሰራዊት ለመቅበር የምናደርገውን ትግል በገንዘብና በዲፕሎማሲ እንዲሁም የዘር ጭፍጨፋውን በተለያዩ መድረኮች ለዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ሳይቀር ደጋግማችሁ እንድታጋልጡ እንጠይቃለን። የአማራ ፋኖ አንድነት በጎንደር።